ቁረኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ።
ሙሳ ዓለይሂ ሰላም ይህም በሰማ ጊዜ ያ ረብ፣ ይሄ ዝቅተኛው ነው፣ የመጨረሻው ጀነት የሚገባ ሰው ደረጃ ነው። አዕለል ጀና ከፍተኛውን ደረጃ የሚገባው ምን አይነት ነው? እነዚህማ ሃኡላ እነዚህ ማለት በጣም የኔ የግል ማለት ነው፣ ቅርብ ናቸው። በራሴ በሆነ እጅ በገነባውበት በሆነ መኖሪያ ላይ ነው የሚኖሩት። ኡላኢከ ገረስቱ ከራመተሁም ቢየዲ፣ የእነሱን ስጦታ በእጄ ነው የተከልኩላቸው። ከፍተኛ የሆነ ደረጃ ነው። ከዛም አላህ ምን አለ? ለእነሱ ኒዕማ አላቸው፣ ጸጋ አላቸው። ማላ ዐይኑን ረአት፣ አይን አይቶት የማያውቅ፣ ጆሮ ሰምቶት የማያውቅ፣ ልብ ላይ ታስቦ የማይታወቅ የሆነን ጸጋ ለእነዚህ ባሮቼ አዘጋጅቻለሁ። ዳሩን ጀነት ማለት ሀገር ናት። አሽረቀ በሃኡሃ ወጣበ ፊናኡሃ ወዐዙመ ቢናኡሃ፣ በጣም ያማረ የተዋበች ሀገር ናት። ግንባታዋ ይሄ ነው ማይባል ማለት ነው። የተገነባው የጀነት ህንፃዎች የተገነቡት ከወርቅና ከብር ማለት ነው። እንደ ሲሚንቶ ሆኖ የሚያያይዘው መሀል ላይ ሚስክና ዛዕፈራን ነው። بناؤها لبنة، لبنة ذهب ولبنة فضة وملاطها المسك الأزفر፣ የሚያያይዘው ሚስክና አዝፈር ነው። وحصباؤها اللؤلؤ والجوهر፣ መሬት ላይ የተነጠፈው ጠጠሮቹ ሉል ነው። ሉል የሚያበራ የሆነ ጌጥ ዘውድ። وترابها زعفران፣ አፈሮቿ ዛዕፈራን ነው፣ ነጭ ቢጫ የሆነ በጣም የሚያምር ጥሩ መዓዛ ያለው። من يدخلها ጀነትን የገባ ينعم ولا يبأس፣ ሁሌም ደስታ ነው፣ አንድም ጊዜ አይከፋም። ሐዘን የሚባል ነገር የለም። ويخلد ሁሌም ዘውታሪ ነው። ولا يموت ሞት የሚባል ነገር የለም። የጀነት ሰዎች ጀነት ከገቡ በኋላ፣ የጀሃነም ሰዎች ጀሃነም ከገቡ በኋላ فيأتي بكبش أملح أقرن፣ ቀንድ ያለው በጣም የሰባ የሆነ በግ ይመጣል። ከዛም ይጠራል። የጀሃነም ሰዎች ሆይ ይባላሉ። ከዛ አቤት ብለው ራሳቸውን ብቅ ብቅ ያደርጋሉ፣ ተስፋ በማድረግ ምናልባት ሸፈዓ መልጃ ተሰጥቶን ከዚህ ከጀሃነም እሳት እንወጣለን በሚል በጉጉት ራሳቸውን ቀና ቀና ያደርጋሉ። ያ አህለል ጀና ይባላል። እናንተ የጀነት ሰዎች ሆይ ሲባል እነሱም ራሳቸውን ብቅ ብቅ ያደርጋሉ። በጣም ሲበሉና ሲጠጡ ሲደሰቱ ስለነበር ይህ ኒዕማ እንዳይቋረጥባቸው በጣም ይሳሳሉ፣ በጣም ይሳሳሉ፣ ይስገበገባሉ። በቃ አልቋል ማለት ነው የሚል ስጋት ውስጥ ሲሆን ከዛ ይህንን በግ ተመለከታችሁት ይባላል። አዎን። ሀል ተዕሪፉነሁ ታውቁታላችሁ? አዎን። ምንድን ነው እሱ? ሞት ነው ይላሉ ሁለቱም፣ የጀሃነም ሰዎችም የጀነት ሰዎችም። ከዛ በኋላ በመሃል ላይ ተደርጎ ይታረዳል። ከዛ ምን ይባላል? ያ አህለ ናር ኹሉዱን ፈላ መውት፣ እናንተ የእሳት ሰዎች ሆይ ሁሌም ዘውታሪ ናችሁ፣ ከእሳት አትወጡም ይባላል። ፈየዚዱነ ቡእሰን ዓላ ቡኡሲህም ወሐዘነን ዓላ ሐዘንህም ወቡካአን ዓላ ቡካኢህም፣ በሐዘን ላይ ሐዘን፣ በለቅሶ ላይ ለቅሶ፣ ተስፋ መቁረጥ ውስጥ ይገባሉ። የመጨረሻ ማለት ነው። የጀነት ሰዎች ደግሞ ፈየዚዱነ ፈርሐን ዓላ ፈራሕህም ወስሩረን።